ደስታ መጣ ሄደ፣ አየሁት አየሁት። ሐዘን መጣ ሄደ፣ አየሁት አየሁት። ሰውም መጣ ሄደ፣ አየሁት አየሁት። እኔ ነኝ ሳልሰለች ከኔ ጋር ያለሁት።
ሰላም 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 ሰላም፣ ውድና የተከበራችሁ የኔ ውድ family ዎች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ይብዛ የኔ ፈንዲሻ family ዎች። እንግዲህ ከብዙ መጥፋት በኋላ ዛሬ መጥቼላችኋለሁ። ያው እናንተም ትረዱኛላችሁ ብዬ አስባለሁ። ያው ሚዲያ ላይ ባይወጣም ሰሞኑ እየተካሄደ ያለ ነገር ምናምን አለ። ያንን ነገር ደግሞ እኔ ወደ ሚዲያ ላለማምጣት መጥፋቱ ይሻላል። ምክንያቱም በባለፈውን ቪዲዮ ተናግሬያለሁ። ከዚህ በኋላ ለምንም አይነት ነገር መልስ አልሰጥም፣ ስላለፈውም ነገር አላወራም እና እኔ እንጃ በጣም ይቅርታ እውነት በባለፈው ቪዲዮ እመጣለሁ ሰሞኑ በቃ በተከታታይ ነው የምሰራው ምናምን ብዬ ቃሌን አጥፌያለሁ እና ለዛ ደግሞ በጣም ይቅርታ፣ አጎንብሼ ነው ይቅርታ ያልኳችሁ። እና ቪዲዮ ከመጀመሪያ በፊት ደግሞ ለእናንተ አንድ መንገር የምፈልገው ነገር አለ። ባለፈው ህይወት ወይ ስላለፈው ስህተት በጣም ይቅርታ። እግዚአብሔርን እያንዳንዱ ነገር ፈልጌ ሳይሆን ነገሮች አስገድደውኝ ነው እና ለዛ ደግሞ በጣም ይቅርታ። ልባችሁን አሳዝኘው ወይ ሰብሬው ከሆነ በጣም ይቅርታ። የእናንተን ይቅርታ ነው የምፈልገው እና በጣም ይቅርታ። እና በአዳዲስ ቪዲዮዎች እመጣላችኋለሁ። ትንሽ ይሄን ሰሞን አንዳንድ ነገሮች እያጋጠሙኝ ስለሆነ ነው። ምክንያቱም ወደ ሚዲያ ማምጣት ስላልፈለግኩ ነው እንደነገርኳችሁ። ምክንያቱም ብዙ ተባባልን፣ ብዙ ነገር ተፈጠረ በሚዲያ ላይ ገባችሁ አይደለ? እኔ ደግሞ ከዚህ በኋላ የማንንም ስም መጥቀስም አልፈልግም። የራሴን life ነው በቃ አዲስ ምዕራፍ፣ አዲስ life፣ በቃ ያ የተዘጋ ምዕራፍ ነው። አሁን አዲስ life ልጀምሩ ስትሉ ደግሞ በጣም ብዙ challenge አለ። ያንን challenge ደግሞ አልፌ ለልጄ ማሳየት እፈልጋለሁ። ምክንያቱም ልጄ በጣም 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 ምትኮራባት እናት እንድሆን ነው የምፈልገው። ምክንያቱም እኔ ካለፍኩት challenge አሁንም እያለፍኩት ያሉት challenge ኦች አሉ። ግን እኔ አንድ ነገር ስነግራችሁ እግዚአብሔርን ባለፈው ህይወቴ ምናምን ምንም አልጸጸትም። እግዚአብሔርን ምንም አልጸጸትም። ግን በጣም ብዙ የተማርኩባቸው ነገሮች አሉ። ገባችሁ አይደለ? ይሄንን life ደግሞ ልጄ ከኔ አይታ እንድትማር እንጂ ሆናው እንድትኖረው አልፈልግም። የእውነት ነው የምነግራችሁ። እና እናንተም ራሱ በቃ የኔ life ብታዩትና ይሆናል አይደለ? ትንሽ ከኔም ብትወስዱ ብዬ ነው። እና ያው ሰሞኑ ብዙ ቲክቶክ ላይም ቲክቶክ መንደርም እዚህም ዩቲዩብ ላይ ምናምን እየተፈጠሩ ያሉ ነገሮች እና እየተወሩ ያሉ ነገሮች አሉ። እኔ ግን ለዛ ነገር መልስ አልሰጠውም ወይ ዝም ብያለሁ ማለት ያ ነገር እውነት አይደለም ማለት ነው። እውነት አይደለም ማለት አይደለም። ገባችሁ አይደለም? ምን ለማለት ነው? ውሸት በቃ አብዛኛው ውሸት ነው ሲጀመር፣ ምንም እውነት ነገር የለም። ግን ይሄ ውሸት ነው ይሄ ውሸት ነው እያልኩኝ ለእያንዳንዱ ነገር መልስ መስጠት ማለት በትላንቴ ላይ ድጋሚ ትላንቱን እየኖርኩት ነው ማለት ነው። ምክንያቱም እዚህ ጋር በአፌ ነው ነገ እኖራለሁ አዲስ ምዕራፍ ምናምን እያልኩ ያለሁት። ስለዚህ እኔ ያለፈውን ነገር ትቼ አዲስ ህይወት ጀምሬያለሁ። በቃ አዲስ መንገድ ጀምሬያለሁ፣ የራሴን ጉዞ። አዲስ ጉዞ ስትጀምሩ ብዙ challenge ኦች አሉ። ያን challenge ደግሞ እያለፍኩት ነው። ብዙ ነገር እያጋጠመኝ ነው። ምንም ምንም ማለት አይደለም። ምክንያቱም ትላንት ካለፍኩበት አንጻር፣ ትላንት ካሳለፍኳቸው ነገሮች አንጻር ለኔ ይሄ ምንም ነው ማለት። ይሄ በጣም እንትን ችግሮች ሲፈራረቁ ምናምን ትጠነክራላችሁ። እንደ ብረት ነው የምትጠነክሩት። ምክንያቱም በጋለ ሰዓት ብረቱን አሁን ለምሳሌ እሳት ውስጥ ስትከቱ ብረት በጋለ ሰዓት ስትቀጠቅጡት ነው መስመር መስመሩን የሚይዘው። እና እኔም ደግሞ በዚህ ችግሮች በሚደራረቡብኝ ሰዓት ጠንክሬ ነገሮችን አሳልፌ ያው ብዙ መከራዎች እየመጡብኝ ብዙ challenge ኦች እያጋጠሙኝ ነው። ያው መዶሻ ሚስማርን ሲመታው እየጠበቀ ነው የሚሄደው። እኔ ደግሞ በጣም በቃ እየጠነከርኩኝ በጣም እኔ እንጃ እግዚአብሔርን እኔ ካሁን በኋላ ምንም ቢመጣ ምንም ምንም ነገር ይሰብረኛል ብዬ አላስብም። የእውነት በቃ እንዴት ልበላችሁ፣ በቃ ደስታም አይቻለሁ፣ ሀዘንም አይቻለሁ። ለእኔ አሁን ላይ ምንም ብርቅ አይደለም። ገባችሁ አይደለም? እና እንግዲህ ለእናንተም ደግሞ ስድብም ለአንዳንድ ወዳጆቼ ስድብም ብርቅ አይደለም። ምንም ሁሉ ነገር አይቼዋለሁ እና ለእኔ ብርቅ አይደለም። ስለዚህ እኔን በመስደብ፣ እኔን የሆነ ነገር በማለት ምናምን ለእናንተ ደስታ የሚሰጣችሁ ከሆነ ችግር የለም፣ እንደፈለጋችሁ ተሳደቡም ዘግዝቁም እኔን የፈለጋችሁ ነገር አርጉኝ። ግን እኔ ፍቅር ላይ ምንም የሚጨምርም ነገር የለም፣ የሚቀንስም ነገር የለም። ይሄንን ልነግራችሁ ስለፈለግኩኝ ነው። ምክንያቱም አለ አይደለም፣ መጀመሪያ ሰሞን እንደውም ይከፋኝ ነበር፣ ግን አሁን ስለምደው ያው እንዲህ ልምድ ካሉት፣ ያው ቤት ካሉት መቃብርም ይለመዳል ይባላል እና ማይለመድ ነገር የለም። ለምጄዋለሁ። Just ይሄ ለኔ ምንም ነገር ነው። እና ከዚህ በኋላ ደግሞ ለምትወዱኝ ቤተሰቦች፣ እኔም ለምወዳችሁ የኔ ውዶች፣ እናንተ በምንም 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 ምክንያት እንድታዝኑብኝ አላደርግም። ካሁን በኋላ ደግሜ ልባችሁን አልሰብረውም እና ለዛ ይቅርታ እንዲሆን ደግሞ በጣም በአዝናኝ ቪዲዮ፣ በአስተማሪ ቪዲዮ፣ በጣም ደስ ደስ በሚሉ ቪዲዮዎች ነው የምመጣላችሁ። ይሄ ደግሞ ቃሌ ነው፣ ቃሌ ነው። በቃ ደስ በሚል ለብቻዬ ደስ በሚል ቪዲዮ ጠንክሬ ከዚህ በኋላ ፍቅርን የቱ ጋር እንደምታዩት የኔ እህቶች የኔ ደጋፊዎች በመሆናችሁ እንዴት ያለ ኩራት እንዲሰማችሁ እንደማደርጋችሁ I have no idea። እግዚአብሔርን በጣም የማኮራችሁ፣ ምክንያቱም እኔ ራሴን አውቀዋለሁ፣ ውስጤ ላይ ያለውን energy አውቃለሁ። ገባችሁ አይደለም? ምንም አሁን ትንሽ mood ኤ ምንም ጥሩ ላይ ባይሆን ራሱ ወደፊት እናንተ እንደማስደስት፣ ቤተሰቦቼ እንደማስደስት፣ በቃ ትልቅ ሰው እንደምሆን አውቃለሁ። እና ደግሞ እናንተም ደግሞ እንደምትተማመኑብኝ ስለማቅ ያ ራሱ ለእኔ በጣም ኩራትና ሙገሳ ነው። እሽኮረመማለሁ ያው። እና የኔ ውድ ቤተሰቦች ምን ልላችሁ ፈልጌ ነው፣ በምንም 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 challenge ውስጥ፣ በምንም ነገር ውስጥ እግዚአብሔርን ካፋችሁ መጥፋት የሌለበት ነገር ቢኖር ተመስገንና ከፊታችሁ ደግሞ ምንም ፈገግታ መጥፋት የለበትም። እግዚአብሔርን normal ፈገግ ስትሉ ጠላታችሁ ይናደዳል። ገባችሁ? እናንተም ደግሞ ፊታችሁ ይለምደዋል። ስለዚህ ውስጣችሁ ያለውን ህመም ትረሱታላችሁ። እግዚአብሔርን እኔ እንዴት ብዬ ላስረዳችሁ? አሁን እኔ ላይ ያንን ነገር እያደረግኩ ስለሆነ በቃ አሁን ስስቅ ብዙ ሰው በቃ እኔን የማይወደኝ ሰው፣ ማልመቸው ሰው በጣም እየተናደደ ነው። ገባችሁ አይደለ? እኔ ደግሞ ያ ሳቅ ለምዶብኝ ለእኔ ውስጤ በጣም ሀሴት ተሰምቶኛል። ስለዚህ ከፊታችሁ ምንም ፈገግታ አይጥፋ። ምንም ነገር ቢያጋጥማችሁ ደግሞ ተመስገን በሉ። ምክንያቱም ፈጣሪ ላያስችል አይሰጥም። ሁሌ የሆነ ነገር የሚዘጋባችሁ ወይ በዛ ነገር ልጠፉ ነበረ። የፈለገ ለእናንተ እኮ አሁን ትልቅ ነገር ሊመስላችሁ ይችላል፣ የምደሰትበት ነገር ነው ምናምን። ያ ነገር ግን መጥፊያችሁ ስለሆነ እግዚአብሔር በቃ stop እያላችሁ ነው፣ እዚች ጋር አቁሙ። ያንን ነገር ሲዘጋባችሁ ደግሞ ሌላ መንገድ እያዘጋጀላችሁ ነው። ስለዚህ እናንተ ደግሞ ያንን መንገድ መፈለግ ነው። ገባችሁ አይደለ? እንጂ ሁሉን ነገር እዛው በዛ አያስቀምጥላችሁም። የእናንተ ስራ ደግሞ የኔ መንገድ የቱ ነው፣ ቤቱ ብሄድ ነው እግዚአብሔር ሆይ ብላችሁ አምላካችሁ ጋር ቀርባችሁ ጸልያችሁ ህይወታችሁን በሰላምና በጤናማ መልኩ መምራት ነው ማለት ነው የኔ ውድ ቤተሰቦች። እና እኔንም እንደምታዩኝ ያው እንግዲህ challenge ኦቹ ነው መሰለኝ ወፈር ወፈር አድርገውኛል። ያው ወዳጅ ብቻ አብዛልኝ አይባልም፣ ጠላትም አብዛልኝ ነው። ምክንያቱም ጠላታችሁን ለማናደድ ስትሉ የግዴታ ጠንካራ ትሆናላችሁ። ገባችኋ? የዛን ጊዜ ደግሞ እንዲህ ፏ ድምቅ ብላችሁ ትመጣላችሁ። ያው እኔ እንኳን ጠላትም ባይኖረኝ ለልጄ ስል የግድ መጠንከር አለብኝ እና ያው የወላጅነት ስሜት አለ አይደል ውስጣችሁ ላይ። እና የኔ ውድ ቤተሰቦች ትንሽ ያው ቀልድ ጣል ጣል እያልኩኝ ላዝናናችሁ ብዬ ነው። እና በአሪፍ አሪፍ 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 ቪዲዮ እመጣላችኋለሁ። እና ደግሞ የረሳሁት ነገር እግዚአብሔርን በጣም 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 ነው የማመሰግነው። 40K ገብተናል። በጣም ከልቤ እግዚአብሔርን በጣም ነው የማመሰግነው እናንተን የመሳሰለ ውድ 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 እህት እና ወንድሞች ስለሰጠኝ እግዚአብሔር የሰው መውደድ ይስጣችሁ ነው እንግዲህ የሚባለው እና በጣም አመሰግናለሁ። እንጃ እግዚአብሔር እኔ እንዳከበራችሁኝ እግዚአብሔር አክብርልኝ። ማርያምን በጣም ነው ደስ ያለኝ። እኔ እንጃ እኔ እንደዚህ ያህል አልጠበቅኩም። ያው ብጠብቅም ይሄን ያህል ግን አልጠበቅኩም ነበር እና ለእናንተ ደግሞ በድጋሚ በጣም ነው የማመሰግነው። እናንተ በዚህ ልክ እያበረታታችኝ እኔ ለምን ምን ቆርጦኝ ነው የምጠፋው? ስለዚህ እመጣለሁ እመጣለሁ፣ ወደዳችሁም ጠላችሁም እመጣለሁ ትያለሽ። እና የኔ ውድ family ዎች በአሪፍ በአሪፍ ቪዲዮ እስክንገናኝ ድረስ እወዳችኋለሁ። Bye።